ሰላም ጤና ይስጥልኝ። እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን ደህና መጣችሁ ወደ የስቲዩብ የእንግሊዝኛ ትምህርት ቤት። በዛሬው ዕለት የምናየው ስለ adjectives ነው። አሁን ወደ ትምህርቱ እንሂድ። Adjectives አንድ ምሳሌ ልስጣችሁ ከ adjective ጋር የተያያዘ ስለሆነ። አንድ ሞዴል አያችሁ እንበል ትናንትና ወይንም ዛሬ እና ስለዛች ሞዴል ለጓደኛችሁ መናገር ፈለጋችሁ። በምን መንገድ ልትገልጿት ትችላላችሁ ሞዴሏን? ረዥም ሞዴል፣ የምታምር፣ ቀይ፣ ጠይም፣ የቀይ ዳማ፣ የለበሰችው ልብስ ቀይ ልብስ የለበሰች፣ heel ጫማ ያደረገች፣ ፀጉሯ frizz፣ ፀጉሯ human hair፣ የራሷ ፀጉር፣ ብዙ ነገር መናገር ትችላላችሁ አይደል? So adjective ማለት in short እንደነዚህ አይነት ቃላቶች ናቸው። Okay፣ ስለ ስሙ ወይንም ስለምታወሩት ነገር ብዙ መረጃዎችን እንድትሰጡ የሚጠቅሟችሁ አይነት ቃላቶች ናቸው adjective ኦች። Information ነው የሚሰጡት። ስለ noun ኑ ወይንም ስለ pronoun ኑ information ነው የሚሰጡት። የተለያየ አይነት information። እንግሊዝኛ ለማውራት ደግሞ adjective ኦች በጣም ጠቃሚ ናቸው። መግለጽ መቻል አለባችሁ። Express ማድረግ መቻል አለባችሁ። ለመግለጽ ደግሞ የግድ adjective ኦችን መጠቀም አለባችሁ። ስለዚህ በደንብ ተከታተሉ። እዚህ ጋር የተለያዩ adjective ኦችን ጽፌላችኋለሁ። አንድ በጣም ጥሩ ምሳሌ አለኝ። ምንድን ነው ይሄ? What is this? It's a glass. Yeah, ብርጭቆ ነው አይደል? It's a glass. ስለዚህ ብርጭቆ ለእናንተ ብዙ መረጃዎችን መስጠት ፈለግኩኝ። ምን ማለት እችላለሁ? የመጀመሪያው it's a big glass። ትልቅ glass ነው፣ ትልቅ ብርጭቆ ነው። It's a big glass። ሌላ ምን ማለት እችላለሁ? ሁለተኛው it's a round glass። ምኑን ነው የሚያሳየኝ? Round shape ኡን ነው የሚያሳየኝ። ቅርጹ ምን ይመስላል? It's a round፣ ክብ ነው። ቀጣይ it's a white glass። It's a white glass. Yeah, it's a white glass። ምኑን ነው የሚያሳየኝ? ነጭ ነው አይደል? Color ኡን ነው የሚያሳየኝ፣ ወይም ውሃ color፣ yeah, color ኡን ነው የሚያሳየኝ። Anyways, it's a new glass። Age ኡን ነው የሚያሳየን። አሮጌ ነው ወይስ አዲስ? ሌላ it's a crystal glass። ከምን አይነት material ነው የተሰራው? ከ crystal። It's a crystal glass። ሌላ wine፣ የወይን መጠጫ ነው አይደለም፣ ግን it's a wine glass ማለት እችላለሁ። በዚህ case ግን it's a beer glass፣ የ beer መጠጫ ነው አይደል? Beer ወይንም wine adjective ነው የሚሆኑት። ምን አይነት adjective ነው የሚሆኑት? Purpose adjective ነው የሚሆኑት። Okay፣ ሌላ ደግሞ ይሄንን ብርጭቆ ከኢትዮጵያ ነው ያመጣሁት። It is an Ethiopian glass ማለት እችላለሁ። ከኢትዮጵያ ነው የመጣው ይሄ glass እያልኩኝ ነው። So Ethiopian የሚለው adjective ነው። እዚህ ጋር ምንድን ነው የሚያሳየኝ? Origin ነው። Yeah, origin adjective ነው Ethiopian። ይሄንን ይመስላል በአጭሩ። ግን ይሄንን ብርጭቆ ከዚህም በላይ describe ማድረግ እችላለሁ፣ መግለጽ እችላለሁ። ስለ ብዙ ነገር ብዙ አይነት ቃላቶችን ተጠቅማችሁ መግለጽ ትችላላችሁ። Adjective ኦች ማለት እንደነዚህ አይነት ቃላቶች ናቸው። In short እዚህ ጋር በአረንጓዴ የጻፍኳቸው ደግሞ የ adjective ቦታ ላይ ተመስርተን adjective ኦችን በሁለት መክፈል እንችላለን። አንደኛው attributive adjective ነው። ሁለተኛው predicative adjective ነው። Attributive adjective ምን አይነት adjective ነው? Adjective ከ noun በፊት የሚመጣ ከሆነ it's attributive adjective ነው። Okay፣ ለምሳሌ Ethiopian woman፣ Ethiopian የሚለው ነው አለ adjective። ከዛ በኋላ woman ደግሞ noun ነው። So እንደዚህ አይነት adjective ሲሆን ምን እንለዋለን? Attributive adjective እንለዋለን። Predicative adjective ደግሞ የዛኛው ተቃራኒ ነው። ከ noun ኑ በኋላ ነው የሚመጣው። Okay፣ በምሳሌ ስናያቸው ግልጽ ይሆናሉ። አብራችሁ ይቆዩ። Practice አለ። እኔና እናንተ አብረን practice እናደርጋለን። Practice ኡ ምንድን ነው? ከእነዚህ ውስጥ የትኛው ነው adjective የሚለውን ነው የምናየው። Okay፣ የመጀመሪያው አብረን እናንብብ ውስጥ I'm an Ethiopian woman። የትኛው ነው adjective? ትክክል ናቸው። Ethiopian ምንድን ነው የሚያሳየው? Origin፣ የኔን origin፣ ትውልዴን ከየት እንደሆንኩኝ ነው የሚያሳየው። Ethiopian ምን አይነት adjective ነው? Ethiopian የመጣው ከ woman በፊት ነው። So it's attributive adjective። ሌላ I have a black car። እዚህ ውስጥ የቱ ነው adjective? Black። ጥቁር መኪና አለኝ። ምን አይነት adjective ነው? Car ነው noun ነው። እዚህ ጋር ከ car በፊት ነው የመጣው። So attributive adjective። My eyes are brown። አይኖቼ ቡኒ ናቸው እያልኩኝ ነው። My eyes are brown። እዚህ ውስጥ የትኛው ነው adjective? ትክክል፣ brown። ከዚህና ከዚህ የሆነ ልዩነት አለ አይደል? በእነዚህ በሁለቱና በዚህኛው ልዩነት አለ። ምን ይመስላችኋል ልዩነቱ?
እዚህ ጋር adjective ኦቹ ሲመጡ የነበረው ከ noun ኡ በፊት ነው። እዚህ ጋር ግን ከ noun ኡ በኋላ ነው የመጣው። ስለዚህ predicative adjective ነው ማለት ነው። በነገራችን ላይ ከ verb በኋላ የሚመጡ adjective ኦች ሌላ ምሳሌ አለ የምናይ ነው የሚሆነው። I think I'm nice, my students are happy። Anyways, ከ verb በኋላ የሚመጡ adjective ኦች ምን ነው describe የሚያደርጉት ወይም ስለምንድን ነው የሚያወሩት? የአረፍተ ነገሩን subject ነው እሺ describe የሚያደርጉት። So my eyes are brown ስል brown የሚለው ስለ ምን ነው እየገለጸልኝ ያለው? የአይኔን color ነው አይደል እየገለጸልኝ ያለው? So describe the subject of the sentence። እሺ፣ የአረፍተ ነገሩን subject ነው describe የሚያደርግልን። A tall basketball player። እዚህ ጋር ስለምንድን ነው እያወራ ያሉት? ስለ ቅርጫት ኳስ ተጫዋች፣ ረጅም ቅርጫት ኳስ ተጫዋች። የትኛው ነው adjective? Tall። ምን አይነት adjective ነው? ከ noun ኡ በፊት ነው የመጣው። Attributive adjective። በጣም ጥሩ። ቀጣይ ምሳሌ፣ ቀጣይ practice። My students are happy። ምን አይነት adjective ነው? Are happy predicative adjective ከ verb ኡ በኋላ ስለመጣ ይሄ be verb ነው አይደል? ተማሪዎቼ ደስተኞች ናቸው። ደስተኞች ናችሁ አይደል? በእንግሊዝኛ ትምህርቱ I hope፣ ተስፋ አደርጋለሁ ደስተኛ እንደሆናችሁ። So my students are happy ስል የትኛው ነው adjective? Happy ነው adjective። Okay, happy ማንን ነው የሚያሳየው? Subject, my students። አንድ የመጨረሻ ደግሞ I'm nice። I'm nice የትኛው ነው adjective? ትክክል ናችሁ። Nice ምን አይነት adjective ነው? Predicative adjective። ታስታውሱ እንደሆነ I'm የሚለው የ I am contraction ማለት በአጭሩ። So verb ኡ ምንድን ነው? Be verb ኡ ምንድን ነው? እዚህ ውስጥ am ነው። Adjective ደግሞ የመጣው ከ verb ኡ በኋላ ነው። So ለዛ ነው predicative adjective ነው። Nice የሚለው ማንን ነው የሚገልጸው? እኔ ነው የሚገልጸው። I ነው የሚገልጸው። Okay, I am ነው። So I ነው የሚገልጸው ባጭሩ። ይህንን ይመስላል። በቀጣይ ስለ suffixes and prefixes እናያለን። እነዚህ በጣም ጠቃሚ ነገሮች ናቸው። አሁንም አብራችሁን ቆዩ።